100 ጉምዝ እንገላለን።
ኢትዮጵያ የማፍረስ ስራ ማን እየሰራው እንደሆነ ግልጽ ሆነ።
የራያ መሬትና ወልቃይት እስካልተመለሰች ድረስ ኢትዮጵያ እንደ ሶሪያ ትፈርሳለች እንጂ ሰላም አይመጣም።
ኢትዮጵያን የማፍረስ ስራ በኢትዮጵያ ስም የሚምል፣ የሚገዘት፣ እድሜ ልኩን በኢትዮጵያ ስም ብዙ ዘፈን፣ ብዙ ፉከራ የሚያሰማ።
ኢትዮጵያ ሰላም የምትሆነው የራያ ማንነት፣ የወልቃይት ማንነት፣ ይሄ በዱርዬ ህገ መንግስት የጸደቀው ህገ መንግስት እስካልተቀደደ ድረስ፣ የአዲስ አበባ ጉዳይ እልባት እስካላገኘ ድረስ ሰላም አንሆንም።
በተግባር ግን የፍጅትና የሁከት የትርምስ ምንጭ የሆነ ተስፋፊ ኃይል ነው ይህን ችግር እየፈጠረ ያለው።
ኢትዮጵያ ወደዳችሁም ጠላችሁም የምትድነው በአማራ ህዝብ ብቻ ነው።
እኛ ጎጃሜዎች ደግሞ መተከልን ማስከበር እንዳለብን ቃል ገብተናል። አንድ ጉምዝ አንድ አማራ ሲገል 10 አማራ 10 ጉምዝ እንደምንገል ቃል ገብተናል። በዚህም
ወለጋ ሰው ክልል አይደለም ይሄድ ነው። ኦሮሞ ከመምጣቱ በፊት ወለጋ እኛ ነበርን። ደብረ ዘይት ነበርን እኛ። ደብረ ዘይት ተብሎ እኛ የምናውቀው በመጽሐፍ ቅዱስ ነው። ናዝሬት ተብሎ የምናውቀው እኛ በመጽሐፍ ቅዱስ ነው።
ኦሮሚያ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን የሚለውን ነገር እሱን ማጥፋት ያስፈልጋል።
የእኛም መከላከያ እየገደለ ነው። ወላሂ መሳሪያ ሲቀበል የነበረው አማን አገር አማን ብሎ የነበር የአገር አማን ብሎ የተቀመጠ መከላከያ ከጀርባ እየወጉ ነው መሳሪያ ሲቀሙ ያየ ነው።
አዲስ ጥቁር ክላሽ አለ። አሁን ማርከን የታጠቅነው የኔ ሰራዊት በአብዛኛው እሱ ጥቁር ክላሽ ነው። ጥቁር ክላሹን ሲያዩ መከላከያዎች እየተቆጡ ነው። ስጡና አንጡ እያሉ ነው። ማርኮ የወሰደው ማን ነው? ፋኖ። ከማን? ከጁንታው ላይ። ጁንታው ከማን ወሰደው? ከመከላከያ ላይ።